ቪኒያ ማትራላላቬሪያ። ቅዱስ የዘላለም አምላክ እግዚአብሔር እናመሰግናለን፣ እናከብራለን። አንተ እውነት ነህ፣ በእውነት አርነት ታወጣናለህ። መንፈስህን የላክልን፣ በመንፈስ የዳሰስከን፣ በፊት እንድንቆም የረዳን፣ በክርስቶስ ከራስ ጋር ያስታረቅከን፣ የረዳን ልዑል አምላክ እግዚአብሔር ስምህ ከፍ ይበል። አሁን ደግሞ መንፈስህን ልከህ እግዚአብሔር የዘላለም አምላክ የቃልን ደጆች ትከፍትልን ዘንድ፣ ለእያንዳንዳችን ለልባችን ትናገረን ዘንድ በጌታ በኢየሱስ ስም በፊትህ እንጸልያለን። ቅዱስ የዘላለም አምላክ እግዚአብሔር ሆይ፣ ይህን ቃል ትባርክልን ዘንድ በፊትህ እንጸልያለን። ባሪያ በግልጥነት እንዲያካፍለው በኢየሱስ ክርስቶስ ስም ለባሪያ ጸጋን መንፈስን ትሰጠው ዘንድ በኢየሱስ ስም እንጸልያለን። ክብር በሰማይና በምድር ለአንተ ይሁን። ዛሬ የምናገርበት ሐሳብ መስቀሉ ለእኛና ለእግዚአብሔር የሚል ነው። ርዕስ ለምትይዙ፣ መስቀሉ ለእኛና ለእግዚአብሔር። በመዝሙሮቻችን፣ በቃላችን፣ በአምልኮታችን የገለጥነው ነገር አለ። የገባን ነገር አለ፣ ለእግዚአብሔር ያቀረብነው። ዛሬ ትንሣኤ ነው። የምናገርበት ሐሳብ እዛው ጋር ነው ያለው። መስቀል ለእኛ ምንድን ነው ነው? የደረሰን ወንጌል፣ እጃችን ላይ ያለው ወንጌል ምን አይነት ነው ነው? እጃችን ላይ ያለ የተጨበጠ መረጃችን ምንድን ነው ነው? እንደ ማህበር፣ እንደ ቤተ ክርስቲያን፣ እንደ ግላችን እጃችን ላይ የሆነ የተጨበጠው መረጃ ብለን በእግዚአብሔር ፊት የያዝነው፣ ከእግዚአብሔር የሆነ፣ ከሰማይ የሆነ፣ እግዚአብሔር የሚያውቀው፣ እግዚአብሔር ያተመበት ያረጋገጠው እውነት እጃችን ላይ ያለ ምንድን ነው ነው? ስላለንበት ስለዚህ እምነት፣ ስላለንበት ስለዚህ ሕይወት በአጭር ቃል አስቀምጡ ብንባል በምን ቃል እናስቀምጠዋለን ነው? ከመዘመራችን፣ ከማገልገላችን፣ በሱ ፊት ከመሆናችንም የተነሳ ያለን ሰማያዊ እውነት፣ ያለን እግዚአብሔር የገለጠው ያተመበት ነገር በየግላችን ሰው ቢጠይቀን የምናስቀምጠው በአጭር ቃል ያለንበትን ነገር የምናስቀምጥበት ቃል አምጡ ብንባል ምን ብለን የያዝነውን ነገር እናስቀምጣለን? ወንጌል ለእኛ ምንድን ነው? ወንጌል ለእኛ ምንድን ነው? Originally ከእግዚአብሔር የደረሰን መልእክት ምንድን ነው? የተቀበልነው መልእክት ምንድን ነው? አንዳንድ መልእክቶች የእግዚአብሔር ላይሆኑ ይችላሉ። አንዳንድ መልእክቶች የሚመስሉ ሊሆኑ ይችላሉ። አንድ ጊዜ መጽሐፍ ቅዱስ ላይ ኩሲና አኪማስ የሚባሉ ሰዎች ነበሩ። በዳዊት ላይ አቢሴሎም የተነሳ ጊዜ ወደ ጦርነት ዳዊት ሸሽቶ አቢሴሎምን ለመዋጋት በሄዱ ጊዜ ዳዊት አንድ ነገር አለ። የልጄን ነገር አደራ አላቸው። ሁሉም በሁሉም ፊት ሁሉም እየሰሙ፣ ከትምህርት ውጪ ነው፣ ስለመጣልኝ ነው። ወደ ጦርነቱ ከገቡ በኋላ አንድ ነገር ሆነ። ምን ሆነ? አቢሴሎም ሞተ። ዳዊት ግን ሲልካቸው ምን ብሏቸዋል? የልጄን ነገር አደራ ብሏቸዋል። ከዚህ በፊት መልእክት የሚያመጣው ኩሲ ልሂድ ሲለው ያ የዳዊት ጀነራል አሁን አንተ አትሄድም፣ ጥሩ መልእክት አይደለም ያለው፣ አኪማስ ይሄዳል አለው። ለመነው፣ ጨቀጨቀው፣ ካልሄድኩ ብሎ በፍጹም አንተ አትሄድም፣ መልካም ወሬ አይደለም ለዳዊት የምትነግረው፣ አትሄድም አለው። አኪማስን ጠርቶ ሂድና የሆነውን ለዳዊት ንገረው አለው። መልእክቱን ይዞ ሲወጣ ጀነራሉ ነው በጦር ወቅቱ የገደለው። ተንጠልጥሎ ሳለ ነግሮታል። ዳዊት ምን ብሎት? የልጄን ነገር አደራ ብሎት፣ ግን ተንጠልጥሎ በሰማይና ምድር ቀርቶ ያለ ወቅቶ ገደለው። ሂድና ያየውን ንገረው አለው። ወጥቶ ሲሄድ ይሄኛው አትሄድም የተባለው ጨቀጨቀው። አሁንም ጀነራሉ ምን ካለኩ ብሎ፣ ካልሄድኩ ብሎ፣ መልካም ነገር የለም፣ አትሄድም አለው። ካልሄድኩ አለው። መልእክተኞች ያስቀምጡ ነበር። የድሮ የጦር ሰዎች ከፊት እንደ አብሪ ያስቀምጣሉ። አንድ ሰው እየሮጠ ሲመጣ፣ አንድ ሰው እየሮጠ ይመጣል። ዳዊት ነገሩን ለመስማት ቁጭ ብሎ እየጠበቀ ነው ስላለው ነገር። የልጁም ነገር ከብዶታል። ልክ እየሮጠ ሲመጣ አንድ ሰው ያለው አሯሯጡ የእንትናን ልጅ አኪማስን ይመስላል አለው። እሱ መልካም ነገር ያመጣል፣ ጥሩ ሰው ነው አለው። ከዛ በኋላ ከመቅጽበት ከተወሰነ ጊዜ በኋላ ሌላ ሰው ሲሮጥ አየ። ሌላ አንድ ሰው ሲሮጥ አያለው። የእንትናን ልጅ ኩሲን ይመስላል፣ እሱም ጥሩ ሰው ነው አለ። መጀመሪያ የሮጠውን ሰውዬ ጨቅጭቆት ነው ያኛው፣ ሂድ ብሎት ነው። በየት አቋራጭ እንደሮጠ አይታወቅም። ቀደመው፣ ያኛውን ቀደመውና ሲሮጥ መጥቶ ዳዊት ጋር ገባ። ንጉሥ ሆይ 1000 ዓመት ንገስ አለው። ምንድን ነው የሆነው ነገር ብሎ ጠየቀው። እኔ ስወጣ ሰፈሩ ላይ ግርግር ነበር፣ ጠላቶችን እግዚአብሔር አሸንፎልሃል አለ። የልጅ አቤሴሎምስ ነገር ሲለው አላየሁም አለው። የልጅ አቤሴሎም ነገር ሲለው እኔ እንጃ ስወጣ ሰፈር ግርግር ነበር አለው። አይቷል። ያየውን ግን መናገር አልፈለግም። ጎሽታ ይወድ ነበር። ይሄኛው መጣ። ሲደርስ ወደዛ ሁን አለው ያኛውን። ልክ ይሄኛው ሲደርስ እንዴት ነው ሲለው ጦርነቱን እግዚአብሔር አሸንፎልሃል፣ ድል ሰጥቶሃል፣ እግዚአብሔር ጠላቶችን እንደዚህ አድርጓል። የልጅ አቤሴሎም ነገር ሲልስ እግዚአብሔር ጠላቶችን እንደሱ ያድርግብህ አለው። ምን አይነት ጨካኝ ሰው ነው! እግዚአብሔር ጠላቶችን እንደ አቤሴሎም ያድርጋቸው አለው። ጨካኝ መልእክተኛ ነበር። የተላከውን ምን ያደረገ? ያደረሰ። Originally እግዚአብሔር የላከልን መልእክት ምንድን ነው? እጃችሁ ላይ ያለው መልእክት፣ እግዚአብሔር የላከው መልእክት ምንድን ነው? ልባችሁ ውስጥ ያለው እውነት ምንድን ነው? የተለመደ ባህላዊ አመለካከት፣ የተለያየ ነገር። ልናገር የምፈልገው ሐሳብ እግዚአብሔር የላከልን እውነተኛው መልእክት ምንድን ነው? ምንድን ነው እውነተኛው መልእክት? የምነሳበት አንድ ጥቅስ ልሰጣችሁና እነሳለሁ። ቅድም ዘማሪዎች ሁሉ የዘመሩት ማለት 1 ዮሐንስ 4:10 ላይ ፍቅርም እንደዚህ ነው፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እስቲ ከኔ ጋር በሉት፣ ፍቅር እንደዚህ ነው። እስቲ ጮክ ብላችሁ ፍቅር እንደዚህ ነው፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እንደወደድነው አይደለም። ልጁን እንደላከ። መስቀሉ ለእግዚአብሔርስ ምንድን ነው? ልጁን እንደላከ። እግዚአብሔር ልጁን ልኳል። እግዚአብሔር ልጁን ልኳል። በሰማይ ላይ ያለው የእግዚአብሔር ልብ ውስጥ ያለው ሐሳብ ምንድን ነበረ? ልጁን ሲልክ እግዚአብሔር ውስጥ ያለው ሐሳብ ምን ነበር? እግዚአብሔር ውስጥ ያለው ነገር ምንድን ነበር? ልጁን የመስጠቱ አስፈላጊነት ለምንድን ነበረ? ለምንድን ነው ልጁን መስጠት ያስፈለገበት? ለምንድን ነው ሊሰጠን የፈለገው ልጁን? ክርስቶስ ስለምን ሞተ? ክርስቶስ ስለምን ሞተ? ዛሬ እሱን ቀን ነው የምናከብረው። ለምን ሞተ ክርስቶስ? እግዚአብሔር ከዘፍጥረት ጀምሮ እያስፋፋ እያስፋፋ፣ ከውድቀት ጀምሮ እያስፋፋ እያስፋፋ፣ በዚህ ልክ ቴዎሎጂያኖች እንደሚሉት በዚህ መጽሐፍ ውስጥ የታጨቀው እውነት ምን ሊገልጥ ነው እግዚአብሔር የፈለገው? አንድ ነገር ነው ነገሩ። እስኪ አንድ ነገር በሉ። እስኪ ጮክ ብላችሁ አንድ ነገር ነው በሉ።
ይሄ መጽሐፍ ሁሉ የተጻፈው ለአንድ ነገር ነው። አንድን ነገር ለመግለጥ ነው ነገሩ እየሰፋ፣ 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 እየሰፋ የመጣው። ከዛ ውስጥ የተለያዩ ነገሮች ለግላችን የሚሆን፣ ለሀገር የሚሆን፣ ለሕዝብ የሚሆን ነገር እናገኛለን። ነገሩ ግን የጀመረው በአንድ ነገር ብቻ ነው። እስቲ ጮክ ብላችሁ አንድ ነገር በሉ። እስቲ አንድ ነገር በሉ። አንዱን ነገር ለመመለስ ነው ነገሮቹ እየሰፉ፣ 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 እየሰፉ የመጡት። እየተለጠጡ የመጡት። ብዙ ጊዜ እኛ ስለ መስቀሉ ስናስብ የምናስበው ከኛ ሳይድ ብቻ ነው። ዛሬ እንኳን ሰለብሬት የምናደርገው ከኛ አንግል ብቻ ተነስተን ነው። እኛ ካለንበት ሁኔታ ብቻ ተነስተን ነው። ይሄ ዓለም የቆመበት፣ ይሄ ዓለም የሚሰራበት፣ ይሄ ነገር የሚንቀሳቀስበት ግን ከኛ ውጭም የሆነ ሌላ ነገር አለ። ሌላ ነገር አለ። እግዚአብሔር በዚህ መስቀል ላይ የራሱ አመለካከት አለው። የራሱ ነገር አለው። ልክ ነው የምንለው ነገር፣ የዘመርነው ነገር፣ ያልነው ነገር በሙሉ ልክ ነው። ልክ ነው። ከኛ ሁኔታ ተነስተን ስንናገር የምንለው ነገር ልክ ነው። ትኩረታችንን የሳበው ነገር ልክ ነው። አቴንሽን የሰጠንበት ነገር ልክ ነው፣ ስህተት የለውም። ግን ከሱ የሚያልፍ ነገር አለ። ከሱ የወጣ ነገር፣ የሚበልጥ ነገር፣ ትልቅ ነገር አለ። ስለኛ የምናስበው ልክ ነው። ሮሜ 5:6 ላይ መጽሐፍ እንደሚል ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ምን አድርጓል? ሞቷል። ምን ሳለን? ደካሞች ሳለን፣ ኃጢአተኞች ሳለን ስለኛ ምን አድርጓል? ሞቷል ይላል። ሮሜ 5:8 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ይላል። ልክ ነው፣ ምንም ጥያቄ የለውም። ምን እያለን? ደካማ እያለን፣ ኃጢአተኞች እያለን ስለኛ ሞቷል። አንደኛ ቆሮንቶስ 15:3 ላይ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ። ለምን? ስለ ደህንነታችን ሞተ። ልክ ነው። ለዘላለም ስለምናገኘው ነገር ሞተ። ልክ ነው። ከፍርድ ከሲኦል ሊያወጣን ሞተ። ልክ ነው። ይህ ሁሉ እውነት ነው፣ ጥያቄ የለውም። በእርግጠኝነት ግን ሴሌብሬት የምናደርገው ምንድን ነው? እኛ ውስጥ ያለው መስቀል ስንል ታውቃላችሁ፣ የምናከብርበት ነገር ኦሪጂናሊ ምንድን ነው? እሱን ነው። ቀጥታ ማሰብ ያለብን አንድ ነገር አለ። ማወቅ ያለብን አንድ ነገር አለ። ዛሬ የመጣሁት እሱ ልነግራችሁ ነው። ማሰብ ያለብን፣ ማወቅ ያለብን፣ ማየት ያለብን ነገር ማለት ነው። ስለ ቁስላችን መፈወስ ብቻ አይደለም ማሰብ ያለብን። ስለ ጸባያችን መሻሻል ብቻ አይደለም ማሰብ ያለብን። ስለ ኃጢአታችን ብቻ አይደለም ማሰብ ያለብን። ንስሐ ስለ መግባት ብቻ አይደለም ማሰብ ያለብን፣ ለእኛ ማለት ነው። በክርስቶስ እግዚአብሔር ስለተቀበለን ብቻ አይደለም ማሰብ ያለብን። ማሰብ ያለብን ስለ ራሱ ስለ እግዚአብሔርም ነው። እስቲ ከኔ ጋር ጮክ ብላችሁ በሉ። ማሰብ ያለብን፣ እስቲ ጮክ ብላችሁ ማሰብ ያለብን ስለ ራሱ ስለ እግዚአብሔር ነው። ይሄ ነገር ወደ እኛ ዓለም ባይገባ ኖሮ እግዚአብሔር ማን ነበረ? ማን ብለን እናከብረው ነበር? ማን ብለን እንሰግድለት ነበር? ማን ብለን እንወድቅ ነበር ፊቱ?
እግዚአብሔር ከገባው ነገር በላይ ነው። እግዚአብሔር ከኃጢአታችን በላይ ነው። እግዚአብሔር ከፈውሳችን በላይ ነው። እግዚአብሔር ከውድቀታችን በላይ ነው። እግዚአብሔር እኛን ካነሳበት ነገር በላይ ነው። እስቲ እግዚአብሔር በላይ ነው በሉ። በላይ ነው። ቁስላችንን፣ የወደቅንበትን፣ ጸባያችንን፣ የተለያየ ነገር እያየን እሱን በማከም ብቻ አይደለም እግዚአብሔር የምናመልከው። እግዚአብሔር ከዚህም በላይ ነው። በላይ ነው። መጽሐፍን ስታነቡ አንድ ምስጢር ልንገራችሁ። የምናውቀው ነገር ነው፣ ግን በዚህ መልኩ እንድንረዳው እፈልጋለሁ። ገላትያ 4:1 ላይ እንደዚህ ይላል። እግዚአብሔርን ክርስቶስን የሰጠበት አንደኛው ምክንያት ሲናገር እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ። እስቲ ጮክ ብላችሁ በሉ፣ ስለ አባታችን ፍቃድ። አባት የሚል ነገር አለ። የአባት ፍቃድ የሚል ነገር አለ። ስለ ኃጢአታችን ራሱን የሰጠው በማን ፍቃድ ነው? በአባቱ ፍቃድ ነው። በእግዚአብሔር ፍቃድ ነው። መጽሐፍ ስታነቡት ሮሜ 8:3 ላይም ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል። እግዚአብሔር የገዛ ልጁን በኃጢአት ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል። ማ? እስቲ ጮክ በሉና በሉት። እስቲ እግዚአብሔር በሉት። ክርስቶስን የላከ እግዚአብሔር፣ የላከ አንድ የላከ አለ። እግዚአብሔርነት ተጠብቆ የሚኖርበት፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። እግዚአብሔር የእግዚአብሔር ዓለም የሚጠበቅበት የሁሉ ነገር ስም መውጫ የሆነ መጠሪያ የሆነ አባት የሚባል አብ አለ። ያልታየ፣ ማንም ያላየው፣ ያልነካው፣ ያልዳሰሰው፣ እሱ በሚኖርበት ማንም ሊኖር የማይችል፣ የነገሮች ምንጭ መገኛ የሆነ፣ ሁሉ ነገር ከሱ በታች የሆነ፣ የሁሉ ነገር ምንጭ የሆነ እግዚአብሔር አብ የሚባል አለ። አለ። ልኮ ነው የሚለው ቃሉ። እንደውም ስታነቡ ይላል የገዛ ልጁን፣ እስቲ በሉት ከኔ ጋር፣ እስቲ ጮክ ብላችሁ በሉት። እስቲ ጮክ ብላችሁ በሉት። እስቲ ጮክ ብላችሁ በሉት። ፊል እንድታረጉት እፈልጋለሁ። እስቲ ጮክ ብላችሁ በሉት። የገዛ ልጁን። መቼም ስለ ልጅ የወለዳችሁ ታውቃላችሁ። የገዛ ልጁን በምን ስትሉት በኃጢአተኛ ስጋ ምሳሌ። በምን? በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጎታል ይላል። ማ? እግዚአብሔር። የተደረገውን ነገር ብቻ ሳይሆን ያደረገው፣ ያንን የፈቀደው፣ ያ እንዲሆን ያለ፣ መንፈሳዊ ዓለም ላይ የጎደለው ነገር እንዲሞላ ያደረገ አለ፣ አለ። እዛው ቁጥር ላይ 32 ላይ ስትመጡ ለገዛ ልጁ ያልራራለት ነገር ግን ስለኛ ሁላችን አሳልፎ የሰጠው፣ እስኪ ያልራራለት በሉ። ያልራራለት መንፈሳዊ ዓለም የጎደለው ነገር፣ ከእግዚአብሔር ጋር የጠፋው ነገር እንዲሞላ ለማድረግ አንድ ልጁን ሰጠ።
ይላችኋል። ቅድም የተስፋፋው በመጽሐፉ ላይ የሞላው ስለ መስዋዕት፣ ስለ ሕጉ፣ ስለ ቤተ መቅደሱ እነኚህ ሁሉ የተጻፉት መስዋዕቶች፣ ሕጉ፣ የተሰጡት ነገሮች፣ ስርዓቶች በሙሉ ያን የጎደለውን ነገር እንዲሞሉ ነበረ። አልቻሉም። አልቻሉም። ማድረግ አልቻሉም። መሄድ አልቻሉም። ኢየሱስ ራሱ እንደዚህ ያለ አንድ ቦታ ዮሐንስ 4:34 ላይ የኔስ መብል የላከኝን ፍቃድ አደርግ ዘንድ ነው፣ ስራውን እፈጽም ዘንድ ነው አለ። የኔ መብል፣ እሺ በሉት ከኔ ጋር፣ ማን ያለው? ኢየሱስ። የኔ መብል የላከኝን ፍቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው። ስራው ምንድን ነው? ለምንድን ነው የላከው? የላከው ለምንድን ነው? 6:38 ላይ ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ከሰማይ የወረድኩት የላከኝን የእሱን ፍቃድ ለማድረግ ነው። ምንድን ነበር የእግዚአብሔር ፍቃድ? ምንድን ነበር በሰማይ ያለው? ጌታ በምድር ላይ በሄደበት ነገር ሁሉ በሰማይ ያለው የእግዚአብሔር አብ ሐሳብ ምንድን ነበረ? ኢየሱስ የወረደበት፣ መንፈስ ቅዱስ የመጣበት፣ ይሄ ሁሉ ነገር የሚደረገው ያለው ለምን ነገር ነው? እዛው 10:17 18 ላይ ጌታ እንደዚህ አለ፣ ነፍሴን ደግሞ አነሳት ዘንድ አኖራታለሁ። ስለዚህ አብ ይወደኛል፣ እኔ በፈቃዴ እኖራለሁ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራትም ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኩ። ይህችን ትእዛዝ ከአባቴ ተቀበልኩ ይለናል። ታውቃላችሁ እግዚአብሔር ክርስቶስን ወደ ምድር የላከው እንዲሞት ነው። ሲያጠግባችሁ ያለውን ሰው እግዚአብሔር ክርስቶስን ወደ ምድር የላከው እንዲሞት ነው በሉት። የሚያምን ሰው አለ እዚህ ጉባኤ? ይሄን ቃል የሚያምን ሰው አለ ወይ? ይሄን ቃል የሚያምን ሰው አለ ወይ? ኢየሱስ ክርስቶስን እግዚአብሔር አብ ወደ ምድር የላከው ምን እንዲያደርግ ነው? እንዲሞት ነው። ፍቃድን አደርግ መጥቻለሁ። ፍቃድ ምንድን ነው ስትል ለአባቱ ፍቃድ መሞት። ማንም ሊወስዳት አይችልም ከፈለገ አለ ከልጄ ላይ። ይህን ትእዛዝም ከአባቴ ተቀብያለሁ አለ። ማንም አይወስዳትም አለ። ግን ከአባቴ የተቀበልኩት ትእዛዝ አለ። ሲመጣ ይዞት የመጣው ከሰማይ ወርጃለሁ ነው የሚለው። ሲወርድ ይዞት የመጣው ምን? ለአባቱ ፍቃድ መሞት። ይሄንን ነው ኢሳያስ መጽሐፍ የሚነግረን። ኢሳያስ 53 ላይ እግዚአብሔር 53:10 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ይላል። እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ አደቀቀው ነው የሚለው እግዚአብሔር። በምን? በደዌ። እግዚአብሔር ነው ያን ያደረገው። ጌታም በዚህ በእግዚአብሔር በአባቱ ፍቃድ ምን አድርጓል? ተስማምቷል። ክብር ለስሙ ይሁንለት። ክብር ለስሙ ይሁንለት። እዛ 53:4 ላይ በእውነት ደዌያችንን ተቀበለ፣ እስቲ በሉት፣ ሕመማችንን ተሸከመ። እኛ ግን አዩትና ሰዎች፣ እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረም ቆጠርነው። እሱ ግን ክርስቶስ ሕይወቱን ለአባቱ አሳልፎ ሰጠ። አሜን። ለአባቱ አሳልፎ ሰጠ። ማን ምኑን? ሕይወቱን። በሌላ አባባል ክርስቶስ የሞተው ለአባቱ ፍቃድ ነው። ለአባቱ ፍቃድ ምን ማለት ነው?
አባቱ ላወጣው፣ አባቱ ለደነገገው፣ አባቱ ለሰጠው እውነት ሞተለት። ቀላል ነገር አልነበረም። የሚገርም ነገር ነው። የሚገርም፣ የሚገርም፣ የሚገርም ነገር ነው። እዛ ሮሜ ላይ ምን ይላል? የእግዚአብሔር ባለጠግነት ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ማን ያውቀዋል ይላል። ወይስ አማካሪው ማን ነበር? ወይም ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ይልና እንደዚህ ይላል። ሁሉ በእርሱና ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። ለእርሱ ለዘላለም ክብር ይሁን። እስቲ ጮክ ብለን ለእርሱ ለዘላለም ክብር ይሁን። ለምን ስትሉት ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ክብር ይሁንለት። ምን ማለት ነው? የነገሮች ምንጭ ከእሱ ነው። ነገሮች የሚኖሩት ለእርሱ ነው። ከዛ በኋላ ምን ይላል? ነገሮች የሚኖሩ ለእርሱ ነው ካለ በኋላ፣ በእርሱ ነው ካለ በኋላ፣ ለእርሱም ነውና ሁሉ ነገር ተጠቅልሎ ለእርሱ ነው። ሁሉ ነገር ለእርሱ ለዘላለም ክብር ይሁንለት። ለምን ስትሉ እዚህ የተደረገው ነገር ውስጥ፣ እዚህ ያለው የምናየው ማናየው ነገር ያለው ውስጥ ያለው ሐሳብ የሰው አይደለም፣ የእግዚአብሔር ነው። ቅድም ዘማሪዋ ስትዘምር እሱ የነገር መጀመሪያ የነገር መጨረሻ ነው። አሜን። ሁሉ ከእርሱ ነው። ይሄ ታውቃላችሁ እንትን አይደለም፣ ለማያያዝ የፈለገው ቃል አይደለም፣ ግጥም አይደለም። የሚለው ሁሉ ነገር ከእርሱ ነውና፣ ደህንነት ከሱ ነው፣ ማሸነፍ ከሱ ነው። ክብር ለጌታ ይሁን። እርቅ የሆነው ከሱ ነው፣ ስርየት የሆነው ከሱ ነው። ሁሉ ነገር እስቲ በሉት፣ ደህንነታችንን ዛሬ ትንሣኤውን ስናከብር እግዚአብሔር በክርስቶስ ያደረገውን ነገር በመቀበል ነው። እግዚአብሔር በክርስቶስ የሰራውን ማስተስረይ፣ እርቅ፣ ሰላም፣ ደህንነት፣ የጨለማ መሸነፍ፣ ይህን ሁሉ እግዚአብሔር እንዳደረገልን በእምነት ተቀብለን በመኖር በማወጅ የምናከብረው ባህል እንጂ ሃይማኖት የለንም። ታምናላችሁ ወይ? ነገሮች በእሱ እንደሆኑ፣ ከእርሱ እንደሆኑ፣ ለእርሱ እንደሆኑ፣ በእርሱ እንደሆኑ፣ የመጨረሻ ክብሩንም የሚወስደው እሱ እንደሆነ ታምናላችሁ ወይ ነው ጥያቄው። ያዳናችሁ እሱ እንደሆነ፣ የተቀበላችሁ እሱ እንደሆነ፣ ያስታረቃችሁ እሱ እንደሆነ፣ የሰራችሁ እሱ እንደሆነ፣ ያወጣችሁ እሱ እንደሆነ፣ መጨረሻም ነገሩን ጠቅልሎ የሚወስደው እሱ እንደሆነ ታምናላችሁ ወይ ነው ጥያቄው። አለበለዛ ሰው እግዚአብሔርን እያከበረ አይኖርም። የምናከብረው ስንዘምር ብቻ አይደለም። የምናከብረው ጸሎት ላይ ስንመጣ ብቻ አይደለም። የምናከብረው ነገሮችን የሰራ፣ የጨረሰ፣ ያሸነፈ፣ የሁሉ ነገር ምንጭና መገኛ የሆነ፣ ለዘላለም የሚኖር እሱ እንደሆነ ስናምን። በራሳችን ሀሳብ አይደለም፣ በ social ነገራችን አይደለም፣ በስሜታችን አይደለም፣ በችሎታችን አይደለም፣ በተለያየ ሀሳብ በመታለል የክርስቶስን ሞት እግዚአብሔር እንዳላከበረው፣ አከበረው ስንል የትንሣኤ ቀን መጥተን አከበረው ማለታችን አይደለም።
ክርስቶስ ያደረገውን ነገር፣ ክርስቶስ የሰራውን ነገር፣ ክርስቶስ የፈጸመውን ነገር እግዚአብሔር እንደተቀበለው ስናከብር ነው አክብረናል የሚባለው። እግዚአብሔር የሰራውን ስራ ሰርተሃል ብላችሁ፣ አድርገሃል ብላችሁ ስታከብሩት ነው ከብሯል የሚባለው። እስቲ ደህንነቴን ሰርቶልኛል የሚል፣ ለጸሎት ስትንበረከኩ፣ ስታገለግሉ፣ ስትኖሩ የምታከብሩት እግዚአብሔር በክርስቶስ የሰራውን ስራ በዓመት አንዴ አይደለም፣ በሕይወት ዘመናችን ሁሉ፣ በሕይወት ዘመናችን ሁሉ ስናከብረው የክርስቶስ መስዋዕትነት እግዚአብሔርን እንዳከበረው እንዳረካው ስናምን፣ ለኃጢአታችን ከፍሏል ብለን ስንዘምር እግዚአብሔር የክርስቶስን መስዋዕትነት እንደተቀበለው ማመናችን ነው። አጠገባችሁ ያለውን ሰው እግዚአብሔር የክርስቶስን መስዋዕትነት ተቀብሏል በለው። መስዋዕትነቱን ተቀብሏል። መስዋዕቱን ተቀብሏል። እግዚአብሔር በክርስቶስ ረክቷል። በሱ ያልረካውን ሰው ሄዶ የሚሞላው ነገር የለም እግዚአብሔር ጋር። ብዙ ሰው ስለማያውቅ እግዚአብሔርን አያከብረውም። ጸሎታችን መቀየር አለበት። ሐሳባችን መቀየር አለበት። እኔ አይምሮዬ በእነኚህ ቃሎች ሌሊቱን ሙሉ ተይዟል። ሁሉ ነገር ከሱ የሚለው አገልግሎት ቢሆን፣ ኑሮ ቢሆን፣ ጤና ቢሆን ሁሉ ነገር ከሱ ነው። ሲያጠገብ ሁሉ ነገር ከሱ ነው በሉስ፣ ከሱ ነው። ምንጩ እሱ ነው። መገኛው እሱ ነው። ከሱ ነው። ከሱ ብቻ መሆኑ አይደለም፣ ነገሮች በእርሱ ነው የሆኑት። አጠገብ ያለው ሰው ያንተ ጥረት የለበትም በሉት። ያንተ ድካም፣ ያንተ ልፋት የለበትም። የዘር ልፋት የለበትም። የሀገር ልፋት የለበትም። የአገልጋዮች ልፋት የለበትም። የነቢያት ልፋት የለበትም። የእሱ ልፋት፣ እስቲ የእሱ ልፋት። እሱ ነው የሰራው፣ እሱ ነው ያደረገው፣ እሱ ነው የፈጸመው። እኛ የለንበትም፣ የለንበትም። ነገሮች ከእርሱ፣ ለእርሱ፣ በእርሱና ለእርሱ ነው። እስቲ ለእርሱ ነው። አገልግሎት ለእሱ ነው። መስገድ ለእሱ ነው። ማክበር እሱን ነው። መቀኘት ለእሱ ነው። መሮጥ ለእሱ ነው። ማክበር ለእሱ ነው። ክብር በነገር ሁሉ ለእግዚአብሔር ይሁንለት። አከበረው፣ አከበረው። ቅድም የወንድሞች ዶክተር ይናገር ነበር። አዳም ያልቻለውን በኃጢአተኛ ምሳሌ መጥቶ ሰሚት አደረገ ለእግዚአብሔር፣ ታዘዘው እግዚአብሔርን። እስከ ምን ድረስ ታዘዘው ይላል? እስከ ሞት ድረስ ታዘዘው። ፍቃዱን ወሰደው፣ ሐሳቡን ወሰደው፣ ነገሩን ወሰደው። አይምሮውን አልተጠቀመም። ነፍሴን ላድናት ላነሳት እችላለሁ፣ መሞትን ግን ከአንተ ተቀብዬ መጥቻለሁ ብሎ እስኪሞት ድረስ ሄደ። የራሱን ነገር ላይጠቀም፣ የራሱን ኃይል ላይጠቀም፣ የራሱን ጉልበት ላይጠቀም፣ ሐሳቡን ጠቅልሎ ለአባቱ ለእግዚአብሔር አስገዛለት። አዳም ያላረካውን፣ መላእክቶች የማያረኩትን፣ ፍጥረት የማያረካውን፣ ማንም የማይችለውን ራሱ እግዚአብሔር። እስቲ እግዚአብሔር በሉ። እስቲ እግዚአብሔር በሉ። እስቲ እግዚአብሔር በሉ። ራሱ ልኮት ታውቃለህ፣ በሚሄድበት መንገድ ሁሉ እግዚአብሔር አባቱ ያየው ነበር፣ ያየው ነበር። መስቀል ለሱ ቀላል አልነበረም። አይቶ እኮ መስቀሉን ፈራ ይላል። ፈራ። አባት ሆይ ብትወድ አለው፣ እቺ ጽዋ ከኔ ትሂድ፣ ግን አለው ስለዚህ ሰዓት ለዚህ ጊዜ ተወልጄ መጥቻለሁ አለው። እቺን ነገር ልወስዳት መጥቻለሁ አለው። ቢፈራም ለአባቱ ታዘዘው። ራሱን ሰሚት አደረገለት። ሰማይ ይሄንን ያደርገዋል አያደርገውም ብሎ ይጠብቀው ነበረ። አባቱ ይሄን ይጠብቀው ነበረ። በሌላ አባባል ክርስቶስ ለኃጢአታችን ብቻ አይደለም፣ ለእግዚአብሔር ለአባቱ ፍቃድ ሞተ። ለአባቱ ፍቃድ ሞተ። ከዚህ በፊት ስናገር ብያለሁ። ለሰይጣን አይደለም ክርስቶስ የሞተው። ለሰይጣን አይደለም ዕዳውን የከፈለው። ለሰይጣን አይደለም የቆሰለው። ለሰይጣን አይደለም የተገረፈው። ለኃጢአት ሲባል ለሰይጣን እንዳይመስልህ። ጌታ ዋጋውን የከፈለው ለእግዚአብሔር ነው። እግዚአብሔርማ የኃጢአት መስዋዕት አይቀበልም። ለዚህ ነው መጽሐፍ ቅዱሱ የጽድቅ መስዋዕት፣ የቤዛነት መስዋዕት፣ ንጹህ መስዋዕት። ንጹህ መስዋዕት ለሰይጣን ለእግዚአብሔር ነው ለሰይጣን የሚቀርበው? ለእግዚአብሔር ንጹህ መስዋዕት ሆኖ ቀረበ። ምን ሆኖ? ተሰውቶ። ምን ማለት ነው? በሌላ አባባል ለእግዚአብሔር ሞቶ ራሱን ሰጠው። ለዚህ ነው እግዚአብሔር በመስዋዕቱ በኩል የተቀበለ። ኢየሱስ ጌታ ነው። ታውቃላችሁ፣ ሁሉ በእርሱ ለእርሱ ከእርሱ ሲል ጳውሎስ ጭንቅላት ውስጥ ምን ሞልቶ ይሆን? ሐሳብ ውስጥ ምንድን ነው ግጥም ያለው? ሁሉ ነገር ከእርሱ ነው፣ ለእርሱ ነው፣ በእርሱ ነው ሲል ምን ማለት ነው? ነገሮችን ሁሉ የሰራ እግዚአብሔር ነው ማለቱ ነው። ነገሮችን ሁሉ የደመደመ፣ እስቲ ነገሬን በሉ፣ የሰራው፣ የፈጸመው፣ ያደረገው እሱ ነው። ነገራችንን ሁሉ። በደህንነታችን ውስጥ ምልጃ የቅዱሳን ሰማዕታት ብቻ እንደ doctrine አንቀበልም ማለት ሳይሆን እኛ ራሳችንን በነገራችን ውስጥ የለንበትም። እስቲ ጮክ ብላችሁ በሉት። ምልጃን ብቻ አይደለም፣ ሰማዕታትን ብቻ እንትን አያደርጉም ሲሆን እኛ ራሳችን በደህንነታችን ውስጥ የለንበትም። በደህንነታችን ውስጥ ያለው እግዚአብሔር ብቻ ነው። እስቲ ለእሱ ክብር። ብቻውን ነው ያዳነን። ማንም አልረዳውም፣ አማካሪ አልነበረውም። ጥበቡ እንዴት አትመረመርም፣ ማስተዋሉ እንዴት ጥልቅ ነች ነው የሚለው። ታውቃላችሁ፣ ጥልቅ ነች፣ ማንም አያውቀውም። ስለዚህ የትምህርት ሀሳብ ምንድን ነው? እግዚአብሔርን ብቻ እዩ። ሃሌሉያ። እግዚአብሔርን ብቻ እዩ። ህይወታችሁ ውስጥ ማን ነው ያለው? አይናችሁ ላይ ማን ነው ያለው?
ልባችሁ ላይ ማን ነው ያለው? ሐሳባችሁ ላይ ማን ነው ያለው? ማን ነው ያለው? ማን ነው ያለው ህይወታችን ውስጥ? ሃሌሉያ፣ ሃሌሉያ። ማን ነው ያለው? ህይወታችን የሞላው፣ ነገራችን የሞላው፣ ውስጣችን ጢም ያለው ማን ነው? ሃሌሉያ። ባሉን ነገሮች፣ መሳሪያዎቻችን፣ ነገሮቻችን ሁሉ፣ የምናደርገው፣ የምንሰራው፣ የምንሮጥበት ሁሉ እሱን ያክብር። ሃሌሉያ፣ ሃሌሉያ። ከራሱ የሚናገር ራሱን ያከብራል አለ። እኔ ግን የላከኝን አከብራለሁ አለ። ሃሌሉያ። ሃሌሉያ፣ ሃሌሉያ። ራቫ ሻኢል ከናልታ። እግዚአብሔር መንፈስ ያልፋል በዚህ። ራዳ ኃይል ሰይለ ታለ ለሀደ ለዋራ ሀበ ኢኪሽያ ለለይንቱ ጀለለኤራ። እግዚአብሔርን የሚያከብረው መንፈስ ያልፋል በዚህ ጉባኤ። እግዚአብሔርን የሚያከብረው መንፈስ ያልፋል። ከመንፈስ ቅዱስ ጋር እግዚአብሔርን እናከብረዋለን። አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። ሃሌሉያ፣ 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 ሃሌሉያ፣